ቤቲ ክሮቤን በእጅ ለማስገባት ምንም የማታረገው ጥረት የለም። አሁን ምናልባት ውጭ ለመሄዱ ይጓጓል ብላ አጎቴና እኔ process ጀመረልኝ፣ ሊወስደኝ ነው፣ process ሊጀምርልኝ ነው እና አብረን እንድንሄድ እሱ ደግሞ አይገርመውም እና ይሄ ነው አላለም እና የምንጠበቅ ከዚህ በላይ እሺ አስበበታለሁ ሲለን ደግሞ በጣም ገረመኝ። እኔ መላሰብኩበትም አስብበታለሁ ብላ እረፍ። ይህ ሁሉም ቅናት፣ ይህ ሁሉም እንትን ያው የጽናት እንትን ነው ማለት ነው። እሱ ከሆነ በጽናት ፍቅር ተለክፏል። አልገባሽም ሂጂ እንዳይልሽ ያው አልፈልግሽም እንዳይል ትጎጃለሽ ብሎ ሞራንሽ ጠብቆልሻል ማለት ነው። አንቺ ጭራሽ አበዛሽው እንዴ! እሱ የሚናገረው ሁሉም ከጽናት ጋር የምታገናኘው እንደ ፖለቲካ ላለሽ ነው። እውነቱ ነው። እንደ ፖለቲካ ይህች አሁን ሳበዛሽ እንዴ! እንደዚህ በግድ ይዘሽው እንዴት ይሆናል? እንዴት ይሆናል? ናሆሜ ደግሞ አንተ አጭቤ አጭቤ ነገር ነህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። ሁላችሁም አመሰግናለሁ ስለምታበረታቱኝ። እንዴት ናችሁ? እንግዲህ ያው ጽናት መጥተዋል። በ11ኛው ሰዓት ከተፍ ብለዋል። እንግዲህ ያው ጽናትና ክሮቤ እንግዲህ ያው እሱም ውስጡ ፍላጎቱ አለ፣ ይወዳታል። እሷም ደግሞ ትወደዋለች። ነገር ግን በግልጽ እንደዚህ ሊነጋገሩ ምን እንደያዛቸው አላውቅም። እሱ ደግሞ ዝም ብሎ እንትን ይላል፣ ያቅራራል ማለት ነው። ውስጡ ይፈልጋታል፣ ፍቅርም ይዞታል፣ ተናግሯልም በተዘዋዋሪም ይሁን በቀጥታ ግን ለእሷ እንደዚህ ብሎ ሊነግራት ምን እንቅ አድርጎ እንደያዘው አላቅም ማለት ነው። ፍላጎት አለው ደግሞ ናሆም ደግሞ እንዳያገባብት እንዳይወስድበት ደግሞ ተጨንቋል። እንዴ surprise ኡስ ሊሆን ይችላል ወይ ብሎ እረፍ። እሱ ራሱ በቅናት ናሆሜ ይወስድብኛል ብሎ ማለት ነው። ቤቲ ደግሞ ጽናት እንዳትወስደው ነው። እንግዲህ ሁለቱም ቅናታሞች ናቸው። አዎ ማን ክሮቤም ይሁን ቤቲ ማለት ነው። ቤቲም እንቅልፍ የላትም በነጋ ጠባ ዘላ ዘላ የምትመጣ። አንዳንዴ ደግሞ ጽናት መልሷ መልስ አይደለም እንዴ። ይሄ ማድ ቤት ነው፣ ይሄ ኩሽና ነው፣ ኩሽና ስራ ነው ብላ እረፍ። እውነቷ ነው። የኩሽና ስራ ኩሽና የሚሰራበት ሰው ነው የሚገባው። ዝም ብለው ለብሰው ታጥበው ዘው ብሎ ማድ ቤት መግባት አይቻልም። የወሬ ማለት ነው። ከገባት ግን ልክ ልኳ ነው ነገረቻት። እሷ የእሷን መንፈስ አለባት፣ እሱ ደግሞ የእሱ እንዴ ካልተማመናችሁ አንቺ ደግሞ ማለት ነው። እስቲ ያው በቤቲ ብቻ ሳይሆን ብዙዎቹ እንደዚህ ፍቅር የያዛችሁ ካላችሁ እንደ ቤቲ ያኔ ሁሱም ትንሽ ቢያዘው ሊይዘው ይገባል ማለት ነው። አንቺ ብቻ ይዘሽው ይህ ልትዘልቁ ነው። እሱም ብቻ ይዞ እንዴ አሁን ከሱ ምንም የለም እንዴ እንጋባለን ብለኸኝ አልነበረም ወይ አለች። እና እንጋባለን ማለት እንገባ ማለት ነው። እሳችን ብዬ አላስታውስም ማለት በጭራሽ ማለት ነው። ሲክዱ እንደዛ ነው እንዴ ጦሽ ነው የሚሉት ማለት ነው። ወዷት ሊሆን ይችላል ብሏት ሊሆን ይችላል። ግን አሁን እሷ ሁኔታ ሲታይ ላይላትም ይችላል። ያልኩበት አካባቢ አላስታውሰውም መቼ ነው ያልኩ ብሎ እረፍ። ምን ትበል ምንም ምን ትላለች ሲጀመር ማለት ነው። አንድ እንደ ክሮቢያነት አንዳንድ አጭቤዎች አሉ። ግን እሷም አበዛችው። ባለፈው የተናገረው ነገር ነበረ። ገና ሳንገባ እንደዚህ ያደረገችኝ ሚስት ከተጋባን አቃጥላ ነው የምትደፋኝ። እንዴ እሷና እኔ ከተገናኘን አንድ ቀን ሳንጣላ ተለያይተን አናውቅም አለ እኮ። እውነቱ ነው። እኛ ራሱ ስናያችሁ ብዙ ጊዜ ነው የምትጣሉት። ምንም በሰላም ተለያይቷችሁ አትቀሩ፣ አትለያዩ። ዝም ብላ የጽናት ስም ማንሳት ትወዳለች። ኮፊ ላፍላለህ፣ ቡና ላፍላለህ፣ ምን አደረገችህ እሷ? ደግሞ እሱ ምንም አይወርድለት፣ አይሞቀው፣ አይበርደው እንዴ ምን ሆነሽ ነው? በቃ እሱ አልፈለገም ሰውዬው፣ ተይው በቃ ተፋቺው ማለት ነው። ዛሬ ደግሞ እንትናን የለችም ሜሮን ማለት ነው። የት እንዴት አላውቅም። አዎ ብትኖር አንዱ የድራማው አካል ነበረች። እሷ ግን ብዙ ጊዜ ያው ከጽናት ነው የምትሆነው። ጽናት ማለት ቤቲ ባይወርድላትም ባይሰማማትም እያንዳንዳቸው ስም ብትሰጣቸውም ሁለቱ አንድ ላይ ሆኖ እንደዚህ በቃ ሊያቃጥሉት ነው የምፈልገው። አዎ እዛም አርፈሽ በሽተኛ ትላታለች። እዛ ደግሞ የኩሽና ቤት የኩሽና መርመጥመጥ ነው ምናምን ብላ ነው የምትሰድባት። ስነ ስርዓት የሌላት ማለት ነው። ጽናት ደግሞ እንደመጀመሪያ አይደለም። አንዳንዴ ትዕግስትም ሰው ፍርሃት ይመስለዋልና እንደ መጀመሪያ አይደለችም። አሁን ተሽላለች። የሆነ ነገር ስታነሳ አናቷ በጣም ነው የምታስደነግጣት ማለት ነው። ከዛ በኋላ ያው እንትን ብላለች እንደ መጀመሪያ መገፋት ምናምን ግን ምላሷ አለ እስካሁንም ማለት ነው። ነገር ግን የመልስ ምት እንደ መጀመሪያው አንገት ደፍታ መስመር ሳይሆን መልስ የሚያስፈልጋቸው ሰው ቦታ ስትደርስ መልስ ነው የምትሰጣቸው ማለት ነው። ስለዚህ አንዳንዴ አንዳንድ ሰው እንደዚህ በክብር ዝም ሲባሉ ክብር ደግሞ ፍርሃት የሚመስላቸው ብዙ አሉ። እንደ ጽናት ደግሞ አንድ ቀን እንደዚህ ብድግ ብላችሁ እያንዳንዱ ነገር step by step ቆማችሁ ልክ ልካቸው ስትነግራቸው ሀላስ ያቆማሉ ማለት ነው። አዎ ዝም ብሎ ዘሎ የሚገቡ የስድብ አሉ እንደዛ። እናንተ ክብር የዛ ሰው ክብር አድርጋችሁ ሊሆን ይችላል፣ ወይም ደግሞ አክብራችሁ ሊሆን ይችላል፣ ወይም ደግሞ የሆነ መናገር ማትፈልጉ አንዳንዴ የሆነ ነገር እንድናርጋችሁ ወይም በቃ በዝምታ የምትመርጡበት ጊዜ አለ። ያኔ የሚገባው ሰው መልስ ነው። ግን እንደዛ አይነቱ ካልገባቸው ዝም ብለው ያዙ ሊቀቁ የሚሉት እንደዚህ መውቀጥ ማለት ነው። አዎ ዛሬው እንዴ ወቀጠችሽ እኮ እስከሚበቃሽ ማለት ነው። መልሰሽ በመጣሽ ያላቅልሽም ማለት ነው። አዎ ኪሮቤ ደግሞ የእውነት ልታግባት ከሆነ አግባት፣ ካልሆነ ደግሞ ናሆሜ በመጣ ቁጥር ሁሉም እንደዚህ ጨጓራ የሚቃጠል ከሆነ እንግዲህ ምን ታደርጋላችሁ? አሁን ደግሞ በቃ መንታ መንገድ ላይ ነው ያለኸው። ናሆም እንዳይወስድብህ ጽናት ትወዳታለህ ብለሃልም ደግሞ ያችኛው ደግሞ እንዴት ሂጂ እንደምትላት አይደለ ደበረህ? እኔ ጥራኝ፣ እኔ እንዴት አድርጌ ውጪ እንደምላት እኔ ነኝ የማውቀው። እኔ ጥራኝና እኔ ነው ያድርገኝ አዎ አስወጣልሃለሁ። ከህይወቴ ውጪ ለማለት ከብዶሃል አይደል? እኔ ጥራኝ፣ እንዴት ቀልዳለህ እንዴ? ስለዚህ አስወጣታለሁ። አንተ ግን ያው ይሄ ክብር ነው። ፈርተሃታልም ሲጀመር እንዴ አላስን ያልያዘኝም ከአንቺ ፍቅር አንቺ አይደለም ማገባው ብለህ አታባራትም እንዴ? በግድ ነው እንዴ? ለነገሩ እሷ ነች ቡጭጭ ያለችው። ጽናት ይሄን ይመስላል ለዛሬው ይበቃናል። ሰላማችሁ ይብዛ። Bye bye።